ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 22 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም እናት ፓርቲ በአቡነ ማትያስ ላይ የተፈጸመው የስም ማጥፋት ዘመቻ ቤተክርስቲያኗን ለመክፈል ያለመ ነው ሲል ገልጿል። ፓርቲው ድርጊቱም ቤተክርስቲያኒቱ ላይ የተነጣጠረ ሴራ ነው ብሎታል። ዝርዝር ዘገባውን እናሰማችኋለን። አልሸባብ በድጋሚ የሶማሊያ ድንበር ከተማ አቶ ላይ ዛሬ አርብ ጠዋት ጥቃት መክፈቱ ተሰምቷል። እንዲሁም የትምህርት ሚኒስቴርና የኢዜማ መሪ ፕሮፌሰር ብርሃኑ ነጋ የመንግስትና የፖለቲካ ኃላፊነቴን በአግባቡ እየተወጣው ነው ብለዋል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። እናት ፓርቲ በአቡነ ማትያስ ላይ የተፈጸመው የስም ማጥፋት ዘመቻ ቤተክርስቲያኗን ለመክፈል ያለመ መሆኑን ገለጸ። እናት ፓርቲ በወቅታዊ ጉዳይ ላይ በሰጠው መግለጫ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በቅዱስ ሲኖዶሱ መልካም ፍቃድ ወደ ሰሜን አሜሪካ ለሕክምና እንደሚሄዱ ሐምሌ 15 ቀን 2014 ዓመተ ምህረት ይፋዊ መግለጫ መስጠታቸውን አስታውሷል። በዚህም መሰረት ጉዞውን ወደሚያደርጉበት ሀገር በቤተክርስቲያኒቱ እውቅና ይዟቸው ሊጓዙ ከነበሩ ነዋየ ቅድሳት ጋር በተገናኘ በቅዱስነታቸው ላይ የደረሰው አላስፈላጊ ማጉላላትና የስም ማጥፋት ዘመቻ ሊበሏት ያሰቧትን አሞራ ጅግራናት ይሏታል መሆኑ አሳፋሪ ድርጊት ነው ሲል አስታውቋል። ቅዱስ ፓትርያርኩ ይዟቸው ሊጓዙ የነበሩ ንዋየ ቅድሳት በቤተ ክርስቲያኒቱ እውቅናና ሕጋዊ በሆነ መንገድ በግልጽ በተጻፈ ደብዳቤ የሚመለከተው አካል እንዲያውቀው መደረጉ እየታወቀ በቅዱስነታቸው ላይ የተፈጸመው ማጉላላትና ስም ማጥፋት ሃይማኖቱ ላይ ብሎም ሀገር የሆነችው ቤተ ክርስቲያኒቱ ላይ የተነጣጠረ ሴራ ነው ብሏል እናት ፓርቲ በመግለጫው። ከዚህ በፊት ለ27 ዓመታት ተቋሟን ለሁለት በመክፈል ቤተክርስቲያኒቱን የማዳከም ተንኮል ሸራቢዎች ያለፈው ስህተት ሳይጸጽታቸው ጊዜው የኛ ነው ባዮች መሰል ድርጊት ለመፈጸም የሚያደርጉትን እንቅስቃሴ እንደ ምቹ አጋጣሚ በመጠቀም ታሪክን መልሶ ለመድገም የሚደረግ ደባ ተቀባይነት የለውም ሲልም አሳስበዋል። ከቅርብ ጊዜ ወዲህ የሃይማኖት ተቋማትን፣ የሃይማኖት አባቶችን፣ ሽማግሌዎችንና ሀገር አጽንተው ያቆዩ ተቋማትን መዝለፍና ማዋረድ የፖለቲካ እውቀት መለኪያ እስኪመስል ድረስ ሆን ተብለው የሚፈጸሙ የሴረኞቹ ስልት ሲሆን በቅዱስነታቸው ላይ የደረሰውም የዚሁ ሴራ አካል መሆኑን እናት ፓርቲ በመግለጫው አስፍሯል። ጉዳዩ የሚመለከታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳቱ የሚወጡት በእኔ እውቅና ነው እያለች የተቋሟን ውሳኔ በሚጻረር መልኩ ተቆርቋሪ በመምሰል የሚፈጸመው ድርጊት በቤተክርስቲያኒቱ ላይ የተቃጣ አደጋ መሆኑ ታውቆ የመንግስት አካላትና የመንግስት ተከፋይ የስም የማህበር አንቂዎች ነን ባዮች ከመሰል ድርጊቶች እንዲቆጠቡ አሳስቧል። እናት ፓርቲ የእምነቱ ተከታዮች ብሎም ሀገር ወዳድ ኢትዮጵያውያን ሊመክሩን ሊያስተምሩን የሚችሉ የሃይማኖት አባቶችና የሀገር ሽማግሌዎች ላይ በግለሰቦችም ሆነ በቡድን የሚፈጸም ስም ማጥፋት ዓላማው ሀገር ጸንታ የቆመችባቸውን ተቋማት በማፍረስ ኢትዮጵያን እነሱ በሚፈልጉት ወርድና ቁመት ልክ ለመስፋት የሚደረግ መፍጨርጨር በመሆኑ እነዚህን የህልውና መሰረት የሆኑ ተቋማት ነቅተን እንጠብቅ ሲል ጥሪውን አቅርቧል። የ2005 የ20/80 ባለሶስት መኝታ ተመዝጋቢዎች ከተማ አስተዳደሩ በእጣ አወጣጡ ላይ ያላቸውን ቅሬታ እንዳልተቀበላቸው ገለጹ። በቅርቡ በአዲስ አበባ ከተማ አስተዳደር የተሰረዘውን የ14ኛው ዙር የእጣ አወጣጥ ስነ ስርዓትን አስመልክቶ በዋዜማውና ከዛም በኋላ ከተማ አስተዳደሩ በሰጣቸው መግለጫዎች ባለሶስት መኝታ ቤት ተመዝጋቢዎች የኮንዶሚኒየም ቤት እጣ ውስጥ እንደማይካተቱ መወሰኑን ግልጽነት የጎደለውና ማብራሪያ የሚሻ ሆኖ አግኝተነዋል ሲሉ የባለሶስት መኝታ የ2005 20/80 ተመዝጋቢዎች ቅሬታ አቅራቢ ኮሚቴ አባላት አሳውቀዋል። ይህን አስመልክቶ በከተማ አስተዳደሩ ስር ያሉ የተለያዩ የስራ ኃላፊዎች በቅርብ ጊዜያት በተለያዩ ሚዲያዎች በሚሰጡት መግለጫዎችና ማብራሪያዎች ላይ የ20/80 ባለሶስት መኝታ የ2005 ተመዝጋቢዎችን አቤቱታና ቅሬታዎችን በግልጽ ከመመለስ ይልቅ ሆን ተብሎ በሚመስል መልኩ ቸል በማለትና በማድበስበስ እየታለፈ በመሆኑ በመንግስት ላይ ያለንን እምነት እየሸረሸረ ይገኛል ብለዋል ቅሬታ አቅራቢዎቹ። ይህንንም አቤቱታና ቅሬታ ለአዲስ አበባ ቤቶች ልማት ኮርፖሬሽን ቢሮ በቀጥታ በደብዳቤና በአካል ቀርበን ያስረዳን ሲሆን በግልባጭም የከተማ አስተዳደሩን ከንቲባ፣ ምክትል ከንቲባና የጠቅላይ ሚኒስቴር ጽሕፈት ቤትን ጨምሮ ለሚመለከታቸው 15 የመንግስት ተቋማት አቅርበናል ሲሉ ያክላሉ። ሆኖም ግን የከንቲባና የምክትል ከንቲባ ጽሕፈት ቤቶች የግልባጭ ቅሬታ ደብዳቤያችንን ሊቀበሉ ፈቃደኛ ሳይሆኑ ቀርተዋል ብለዋል። በመሆኑም የእኛ ጥያቄ ለ2005 ባለሶስት መኝታ ተመዝጋቢዎች በ13ኛ ዙር ከ5400 በላይ ዜጎች እንደተሰጣቸው እንዲሁም በእጣ እጣው እንደተካተቱ ሁሉ እኛም የ2005 ባለሶስት መኝታ ተመዝጋቢዎች የሚጠበቅብንን ከ60 ወራት በላይ የቆጠብን በመሆኑ በህጋዊ አሰራር መሰረት ተገቢው ትኩረት ተሰጥቶት ምላሽ እንዲሰጠን እየጠየቅን እንገኛለን ነው ያሉት። በመሆኑም የ20/80 ነባርና አዲስ የባለሶስት መኝታ ተመዝጋቢዎች በቁጥር ስንት እንደሆኑ ማወቅ እንሻለን ያሉት አባላቱ በ20/80 መርሃ ግብር ባለሶስት መኝታ በአጠቃላይ በቁጥር ምን ያህል ቤቶች እንደተሰሩ ይነገረንም ብለዋል። የለውጡ አመራር ከቀደመው አመራር በቁጥር ምን ያህል ባለሶስት መኝታ ቤቶችን ተረከበ ሌላኛው ጥያቄ ሲሆን እስከ 13ኛው ዙር ምን ያህል ባለሶስት መኝታ ቤቶች ለተመዝጋቢዎች ተላልፈዋል የሚለው እንዲመለስላቸውም አባላቱ ይፈልጋሉ። የከተማ አስተዳደሩ በልዩ ሁኔታ ያስተላለፋቸው ባለሶስት መኝታ ቤቶች በቁጥር ስንት ናቸው ሲሉም አባላቱ ጠይቀዋል። በ20/80 መርሃ ግብር ነባር የ1997 ተመዝጋቢዎች አሉ የተባሉት ቀሪዎቹ በቁጥር ስንት ናቸው ካሉ በኋላም በ1500 ብር ዝቅተኛ ቁጠባ ተስተናግደው አልቋል፣ ፋይላቸውም በቦርድ ውሳኔ ተዘግቷል መባሉን አስታውቀዋል። አልሸባብ በኢትዮጵያ ድንበር ላይ የሚፈጽመው ጥቃት መቀጠሉ ተገለጸ። አልሸባብ ከኢትዮጵያ ጋር በምትዋሰነው የሶማሊያ የድንበር ከተማ አቶ ላይ ለሁለተኛ ጊዜ ዛሬ አርብ ሐምሌ 22 ቀን 2014 ዓ.ም ጠዋት ላይ ጥቃት መፈጸሙ ተዘግቧል። አልሸባብ ከአንድ ሳምንት በፊት በዚችው የድንበር ከተማ ላይ ጥቃት ፈጽሞ ከኢትዮጵያ ሶማሌ ክልል ልዩ ኃይሎች ጋር መዋጋቱ ይታወሳል። ቡድኑ ዛሬ አርብ ጠዋት ለኢትዮጵያ ድንበር በቅርብ ርቀት በምትገኘው አቶ ላይ በ2 ሳምንት ውስጥ ለሁለተኛ ጊዜ ጥቃት መሰንዘሩን እና ውጊያ መካሄዱን ስማቸው እንዳይገለጽ የጠየቁ አንድ የሶማሌ ክልል ባለስልጣን ለቢቢሲ ተናግረዋል። ዛሬ ወደ አቶ ዘልቆ ጥቃት የመፈጸም ዓላማ የነበረው የአልሸባብ ታጣቂ ኃይል ያሰበው ሳይሳካ ሽንፈት እንዳጋጠመው ባለስልጣኑ ጨምረው ለቢቢሲ ተናግረዋል። በግጭቱ በአካባቢው ተሰማርተው በነበሩት የጸጥታ ኃይሎችና በአልሸባብ ታጣቂዎች ላይ ጉዳት መድረሱን ያመለከቱት ባለስልጣኑ በአሁኑ ወቅት ዝርዝር ሁኔታውን መናገር እንደማይችሉ ገልጸዋል። ባለፈው ሳምንት ሐምሌ 13 ቀን 2014 ዓ.ም የሶማሊያው እስላማዊ ቡድን አልሸባብ ከኢትዮጵያ ጋር በሚዋሰኑት የሶማሊያ ከተሞች አቶና ዮድ ላይ ጥቃት በመክፈት ከኢትዮጵያ ሶማሊያ ክልል ልዩ ኃይል ጋር ከባድ ጦርነት ማድረጉ ይታወሳል። ከዚያም ባኩል ከተሰኘችው የሶማሊያ ግዛት የተነሱና በበርካታ ተሽከርካሪዎች የተጫኑ በመቶዎች የሚቆጠሩ የቡድኑ ታጣቂዎች ወደ ኢትዮጵያ ግዛት አፍዴር ዞን ከገቡ በኋላ ውጊያ መደረጉንና በርካታ የአልሸባብ አባላት መገደላቸውን የክልሉ መስተዳደር ገልጾ ነበር። በተጨማሪም ወደ ኢትዮጵያ ድንበር ሰርገው ከገቡ የአልሸባብ ታጣቂዎች ጋር በተከታታይ ቀናት በተደረጉ ውጊያዎች ከ200 በላይ የቡድኑ ተዋጊዎች ሲገደሉ በርካታ ተሽከርካሪዎች መውደማቸውን የኢትዮጵያ መንግስት ኮሚኒኬሽን ጽሕፈት ቤት አመልክቷል። አልሸባብ ከሶማሊያ ባሻገር በጎረቤት አገራት ውስጥ ጥቃቶችን ሲፈጽም የቆየ ሲሆን በኢትዮጵያ ላይ ግን ከሙከራ የዘለለ ጥቃት ለመፈጸም ሳይችል ቆይቶ ነበር። ባለፈው ሳምንት ግን ባልተለመደ ሁኔታ ተዋጊዎቹን በድንበር በኩል በማስገባት ጥቃት ሰንዝሯል። ከዚህ ጋር በተያያዘ ቡድኑን በሽብርተኝነት የምትመለከተው የአሜሪካ የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቴፈን ታውንሰንድ ለአሜሪካ ድምጽ ኢትዮጵያ ወደ ግዛቷ ዘልቆ የገባውን የአልሸባብ ኃይል ጥቃት መቀልበሷን ገልጸው ታጣቂው ቡድን ግን በቀጣዮቹ ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል ጄኔራሉ አስጠንቅቀዋል። ቡድኑ የጥቃቱ ኢላማ ያደረጋቸው ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው አካባቢዎች ባሉ የድንበር ቦታዎች ላይ ሲሆን ቀደም ባለውና በአሁኑ ጥቃት በሁለቱም ወገኖች ላይ ጉዳት መድረሱን የቢቢሲ ምንጮች ተናግረዋል። ይህን በአልሸባብ የተከፈተውን ጥቃት ለመከላከል ተጨማሪ የአገር መከላከያ ሰራዊት ወደ ክልሉ መሰማራቱን የሶማሊያ ክልል መንግስት አስታውቋል። አልሸባብ ወደ ኢትዮጵያ ድንበር አስርጎ ያስገባቸው ታጣቂዎቹ የከፈቱትን ጥቃት ተከትሎ የሶማሊያ ክልል ልዩ ኃይል በወሰደው እርምጃ ወደ 200 የሚጠጉ የቡድኑ አባላት መገደላቸው ተገልጿል። ቡድኑ ባለፈው ሳምንት ለሮይተርስ እንደተናገረው በፈጸመው ጥቃት ከ80 በላይ የሶማሌ ክልል ልዩ ኃይል ፖሊስ አባላትን ገድያለሁ ብሎ ነበር። በአሜሪካ ኦሪገን ጠፉ የተባሉት ኤርትራውያን አትሌቶች መገኘታቸው ተነገረ። በዓለም አትሌቲክስ ሻምፒዮና ለመሳተፍ ወደ አሜሪካ ኦሪገን ተጉዘው ጠፍተዋል ከተባሉ አምስት ኤርትራውያን አትሌቶች መካከል ሶስቱ ለውድድር ወደ ሌሎች ሀገራት መሄዳቸው ተነግሯል። በ18ኛው የዓለም አትሌቲክስ ሻምፒዮና ውድድር ላይ ለመሳተፍ ወደ አሜሪካ ከሄዱት የኤርትራ አትሌቲክስ ልዑካን ቡድን አባላት መካከል ወደ አገራቸው ያልተመለሱ ስለመኖራቸው ከውድድሩ መጠናቀቅ በኋላ ተዘግቧል። ቀደም ሲል የኦሪገን ግዛት ፖሊስ የአምስት የአትሌቲክሱ ቡድን አባላት ስም ዝርዝርን በማውጣት የደረሱበት አልታወቀም ብሎ አሳውቆ ነበር። ይሁን እንጂ ኬፒቲቪ፣ ሬጅስትራር ጋርድ እና ኬዚ የተሰኙ የአካባቢው መገናኛ ብዙሃን ጠፍተዋል ተብለው የነበሩ አትሌቶች ተገኝተዋል ሲል የኦሪገን ዩኒቨርሲቲ ፖሊስ ገልጿል በማለት ዘግበዋል። እንደ የአካባቢው ሚዲያዎች ዘገባ ከሆነ የአትሌቶቹን አድራሻ አግኝቻለሁ ብሎ ለኦሪገን ዩኒቨርሲቲ ፖሊስ ያስታወቀው የኤርትራ ብሔራዊ አትሌቲክስ ፌዴሬሽን ነው። ዘገባዎቹ ይህን ይበሉ እንጂ አሁንም የአምስቱ ኤርትራውያን ስም በኦሬገን ግዛት ፖሊስ ድረገጽ ላይ አድራሻቸው በጠፉ ግለሰቦች ዝርዝር ላይ ይገኛል። በግዛቷ ፖሊስ ድረገጽ ላይ አድራሻቸው አይታወቅም ተብሎ ስማቸው የተዘረዘሩት ኤርትራውያን በሙሉ ጾታቸው ወንድ ሲሆን ከነዚህም መካከል አንዱ አሰልጣኝ ነው። አድራሻቸው አይታወቅም ተብሎ ስማቸው ከተዘረዘሩት ኤርትራውያን አትሌቶች መካከል ሁለቱ ማለትም መርሃዊ መብራህቱና ሀብቶም ሳሙኤል ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ ተሳታፊ ለመሆን ወደ ኮሎምቢያ ማቅናታቸውን ምንጮች ለቢቢሲ ገልጸዋል። የ18 ዓመት ወጣት የሆኑት ሁለቱ አትሌቶች ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ በ3000 እና በ5000 ሜትር ውድድሮች እንደሚሳተፉ በይፋዊ የዓለም አትሌቲክስ ሻምፒዮን ሰነድ ላይ ስማቸው ተዘርዝሯል። ጠፍተዋል ከተባሉ አትሌቶች መካከል አንዱ የሆነው የማነ ኃይለስላሴ ደግሞ ለሌላ ውድድር ወደ ስዊዘርላንድ ማቅናቱን ለቢቢሲ ተናግሯል። ቢቢሲም የአትሌቱን የጉዞ ሰነድና ቪዛ ተመልክቻለሁ ብሏል። ቀደም ሲል የኦሪጎን ፖሊስ አድራሻቸው ጠፍቷል ካላቸው ልዑካን ቡድን አባላት መካከል የአሰልጣኝ በርሄ አስገዶምና ፊሊሞን እንደ ያሉበት አልታወቀም። ትምህርት ሚኒስቴሩና የኢዜማ መሪው ፕሮፌሰር ብርሃኑ ነጋ የፖለቲካና የመንግስት ስራዬን በአግባቡ እየተወጣው ነው አሉ። ዩኒቨርሲቲዎች በራሳቸው ባስተማሩበትና በሰጡት ፈተና የሚለኩበት ሂደት ከጀርባው ጠንካራ የሆነ የሞራል መሰረት ይጠይቃል ያሉት ፕሮፌሰሩ የመውጫ ፈተና የተማሪዎች ብቻ አይደለም፣ ዩኒቨርሲቲዎችና ኮሌጆች ተማሪ እያበቁ ነው ወይንስ የዲግሪ ወፍጮ ቤት እንደሚሏቸው ጊዜ እያስቆጠሩ ነው የሚለው የሚለይበት ነው ሲሉ ለኢትዮጵያ ፕሬስ ድርጅት ገልጸዋል። ፕሮፌሰሩ አክለውም የመንግስትና የፖለቲካ ኃላፊነትን መስራት በሚገባኝ ልክ እየሰራው ነው፣ የትምህርት ሚኒስቴር ኃላፊነት ትልቅ ነው ማለታቸው ተዘግቧል። በመጪው ዓመት አዲሱ ስርዓተ ትምህርት በሁሉም የመጀመሪያ ደረጃ ትምህርት ቤቶች ይተገበራል ያሉት ፕሮፌሰር ብርሃኑ በሁለተኛ ደረጃ የሙከራ ትግበራ እንደሚደረግም አንስተዋል። ከቀናት በፊት የዩኒቨርሲቲ መምህራን በፌስቡክ ገጻቸው ባሰፈሩት ጽሑፍ ፕሮፌሰሩ የትምህርት ሚኒስቴርን ከድጡ ወደ ማጡ እየወሰዱት ነው ሲሉ ወቅሰው ነበር። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።